ያደርጋል። ጭንቀት አይምሯችሁ የብዙ ሀሳብ ማከማቻ ትሆኑና አንዱን ትጀምራላችሁ፣ ያን ሳትጨርሱ ሌላ ሰው ትጀምራላችሁ። ከዛ ደግሞ ጭንቀት መጀመሪያ ራስ ህመም ብያችኋለሁ። ከዛ ጨጓራ ነው የሚያሳምመው። ከዛ ደም ግፊትና ከዛ ቀጥሎ ደግሞ ስኳር ያመጣል። በጸበሉ ያየነው ያጠናነው ይሄ ነው። ስለዚህ ጭንቀት የሚባለው ከዚህ በኋላ ቃል ትገባላችሁ፣ ትተዋላችሁ። በልብ በደስታ ንገሩኝ። አኩርፈ ምናምን እንዴት እተዋለሁ እንዴት ይለቀኛል የምትለው ተው። አኩርፈ አዎ አይደለም፣ ቃል ግባ ዛሬ ጭንቀትን እተዋለሁ ከዛሬ ጀምሮ።
ጭንቀትን
ማን ምስክር ይሁኑ? ማን ይሁኑ ምስክር?
አቡነ
አቡነ ሐራ። እግዚአብሔር ማዋቂ ነው፣ አትጨነቁ ብሎ አስተምሯል። አንተ ተጨንቀሃል። ማንም ተጨንቆ እስቲ እንደው ምን ትርፍ አገኛችሁ ከጭንቀት? እስቲ አውጡ። አሁን አውርዶ አላልኳችሁ የምትጨናነቁ ምን ትርፍ አገኛችሁ እስካሁን? እስቲ ንገሩኝ።
በሽታ ብቻ።
አንቺም ተጨናንቀሽ ባልሽን ታስጨንቂያለሽ። አንተም ተጨንቀህ ሚስትህን ታስጨንቃለህ። ስለዚህ ጭንቀትን ትተዋላችሁ አተው?
እንተዋለን።
ማን ምስክር ይሆኑ?
አቡነ ሀብተ ማርያም።
እስቲ ንገሩኝ።
አቡነ ሐራ ድንግል።
ትተዋላችሁ አተው?
እንተዋለን።
እግዚአብሔር ጭንቀትን ያስተዋችሁ ነው።
አሜን።
ስለዚህ ደስተኛ ሆናችሁ መሄድ አለባችሁ። እሺ።
እሺ።
ስለዚህ ከጭንቀት የሚገኘው ትርፍ ኪሳራ ነው። በድምሩ ህይወትን ማሳጠር ነው ውጤቱ። ጭንቀት ማለት ሁልጊዜ በየቀኑ አንድ ቀን ብቻ አይደለም፣ ቀንም ማታም ሁልጊዜም ኪሳራ ነው። ስለዚህ ማንም ሰው ተጨንቆ በቁመቱ ላይ ስንዝር፣ አንቺ እስቲ ብድግ በይ። አንቺ አጭር ነሽ ረጅም? መካከለኛ ነሻል። ትንሽ ልጠር ብለሽ አጥረሻል። በጭንቀት አላጠርሽም አይደል? አይ ትንሽ መርዘም አለብኝ ብለሽ ረዝመሻል። በጭንቀት ማለት ነው። ጭንቀት ምን ማድረግ ይችላል? ምንም ኪሳራ ብቻ ነው ማምጣት የሚችለው። ስለዚህ ስለ እናንተ ማን የሚጨነቃ ማን የሚጨነቃላችሁ?
እግዚአብሔር።
ንገሩኝ እስቲ ሁላችሁ።
እግዚአብሔር።
እግዚአብሔር የሚጨነቅ ስለኛ የሚያስብ አምላክ እያለ ታዲያ ከየት አባታችሁ አምጥታችሁ ነው የምትጨነቁ? እግዚአብሔር ጭንቀት የሚባል ርኩስ መንፈስ ከምድረ ገጽ ያስወግድልን። አሜን በሉ። እንዲያውም ጭንቀታሞች ስትጠመቁ ከልባችሁ ተደሳችሁ እልልልልል እያላችሁ ነው መጠመቅ። እሺ፣ በዚህ ታሸንፉታላችሁ ማለት ነው። ስለዚህ ብን ብሎ ይጠፋላችኋል። በአቡነ ሐራ ድንግል ጸበል ማለት ነው። ብን አድርጎ እግዚአብሔር ያጥፋላችሁ።
አሜን።
እስቲ የጭንቀታሞች እንዲለቃቸው ጭንቀታቸው የማትጨናነቁ ሰዎች እስቲ እልል በሉላቸው። ለምንድን ነው እልል ያላልሽው? በደንብ አድርጋቸው እልል በሉ ሁላችሁም። ይኸው ጭንቀት እንደዚህ እያለ ነው ድራሹ የሚጠፋ። ድራሹን ያጥፋላችሁ።
አሜን።
ስለዚህ ይሄ ነው ጸበሉ። አቡነ ሐራ ድንግል እንደዚህ እምነታችሁን ይዛችሁ ነው መግባት። ራሳችሁን ይዛችሁ ግቡ፣ ልባችሁን ሰብስቡ፣ እመኑ፣ ትድናላችሁ በአንድ ቀን ማለት ነው። እሺ፣ እግዚአብሔር እሺ ይበላችሁ። ሌላው ደግሞ አንዳንድ ጊዜ ከጭንቀት እንድትገላገሉ ንስሐ አባታችሁን ምከሩ ይበሏቸው። እሺ፣ ሁልጊዜ በንስሐ አባት ትመከራላችሁ። ግን አቤት አቤት ተመክረው
ኧረ እኔ ተመክሬ አላውቅም።
ያማ ቢሆን ስትጣላ ትታረቅ ነበረ። እንደገና ደግሞ ስትጨናነቅ ከጭንቀት ትገላገል ነበረ። አቶ ገሌ ጉራ፣ አቶ ገሌ ንስሐ አባታቸው እኮ አባ ገሌ ይባላሉ። እንደዚህ ብቻ ዝም ብሎ በዝና ብቻ እንዲህ አይነት የክርስትና ሕይወት የለም። ከንስሐ ከወላጅ አባት በላይ ነው ንስሐ አባት። እሺ፣ ለንስሐ አባትም እናንተ ከወላጅ አባት በላይ ልጆች ናችሁ። ስለዚህ ሁላችሁም እባካችሁ ተመከሩ፣ ምከሩ፣ ምከሩ፣ ተመካከሩ። ሌላው ደግሞ ጭንቀትን ራሳችሁ ማስወገድ ትችላላችሁ እየጸለያችሁ። እሺ፣ ከዛ ደግሞ ተመካከሩ፣ መመካከር በጉድለቱ ጉድለቱን መሙላት ትችላላችሁ ተመካክራችሁ፣ አብራችሁ በጋራ ጸልዩ። ያኔ ጭንቀት የሚባለው ይወገዳል፣ ያስወግድላችኋል። ማን ንገሩኝ እስቲ ዝም ብላችሁ አሁን ልጅ ወልዳችሁ ልጆች በዛ ካሉ ደግሞ እንዲሁ ምን አብልቻችሁ አንቺ ነሽ የፈጠርሻቸው ልጆች ማን ነው ኢንቨስትመንት ያደረገላቸው ማን በማን እጅ ነው የተሰሩ?
እናንተ ለምን እዚህ ላይ አልነግርም ነበር? ለምን ተሰለፋችሁ? ተመለሱ፣ እዛ ሂዱ። እዚህ ላይ እነኝህ ታይገቡ እናንተ አትገቡ። አይሆንም፣ አይሆንም።
ከእናንተ 9 ወር ይቆዩ።
እዚህ ላይ
ግን ማን ነው እዛ ጋር እንዲመቻቸው አድርጎ እስትንፋሳቸውን ጠብቆ በጠባብ እንዲወጡ አድርጎ ዛሬ ትልቅ ያደረጋቸው ማን ነው?
አልፈልግም። ከፈለጋችሁ በዛ ጋር ተሰለፉ። እዚህ ላይ እነሱን ነው የማስቀድመው። እኮ እሺ በይኝ።
ዛሬ ብዙ ዝና ያላቸው በዓለም የታወቁ ልጆች እኮ ትናንትና ምንም የሌላቸው በእኛ አባባል፣ በዝቅተኛ አባባል የተባሉት ናቸው።
አይሆንም። እነሱ ለምን እርስዎስ ንገሩ ብዬዎት የለ?
ነግሬያለሁ፣ አልሰሙም። ታዲያ
ትናንትና በኩራዝ የተማሩ ዛሬ ዶክተር ሆነዋል።
ተመለሱ፣
አይደል?
እዛች ጋር እዛ
ትናንትና ከብት እየጠበቁ ደብተር ይዘው ያነቡ የነበሩ ዛሬ ፕሮፌሰር ሆነዋል።
እዛ መጨረሻ ወደ
የእውቀት ማከማቻ ሆነዋል። ዓለም የሚደነቅባቸው ናቸው። እነዚህ ልጆች ታዲያ
በመድኃኒዓለም አትበሉኝ። እናንተ በመድኃኒዓለም እባካችሁ እባካችሁ አትበሉኝ። በእግዚአብሔር ይሄ ሁሉ
ማታ እራት፣ መክሰስ፣ ኬክ ምናምን ምናምን እያሉ ተምረው ነው ወይ? ማነው አስተማማኛቸው? ማነው ኢንቨስትመንት ያደረገላቸው? እግዚአብሔር። እናንተ
እዚህ ጋር ጋሽ ጌታ እናንተ እዚሁ ጋር ተሆናችሁ ነው። ምን አገባኝ?
ነው ትላላችሁ።
አላስገባቸው እነሱን ነው የማስገባው።
ልጆቻቸው እያንዳንዳቸው የራሳቸው የሆነ እድል አላቸው የላቸውም? እስቲ
መጀመሪያ ለምን ቆረጡት?
ዛሬ የመጣሁት ደግሞ ማውራት ማውራት
የታመመ
እሺ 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 የሚባለው ሰው ነው ምንድን ነው?
ዶሮ።
ምንድን ነው የሚባለው? እሺ ይባላል አይደል? ዶሮ ነው አይደል? የዶሮና የፍየል እንትን አይጣልባችሁ። አንድ ከተማ ላይ ዶሮ ብዙም የለም አይደል? ዶሮ ቤት ያላቸው ናቸው። ባይሆን እና ዶሮ ሲመጣ ነው መከራ ፋሲካ ጊዜ የምትሯሯጡት። አሁንስ ምንም ዶሮ የሚሰራ ሴት የለም። ለምን? ሰነፍ የበዛበት ማለት ነው። እሺ አትባሉ ባካችሁ፣ ዝም በሉ ከተባላችሁ ዝም በሉ። አንዱን ሳነሳ የአንዱ ሚስጥር ይመጣልኛል፣ ይገርማቸዋል። ዶሮን ታውቃላችኋል? አይ፣ አታውቁትም። አሁን ይሄ ሁሉ ሴት አሁን ዶሮ ስንት ቦታ ነው የምትበለት ብል ትልልቅ እናቶች ናቸው እንጂ የሚያውቁት ወጣቱ አያውቅም። አይደል እንዴ? ቁጥሩን ልታውቁት ትችላላችሁ። ቁጥሩን ማወቅ ምን ዋጋ አለው? ቁጥሩን በስነ ስርዓት መጥኖ መጥኖ መስራት ነው። የድሮ እናቶቻችን አሉ፣ በተለይ እናቶቻችን እሪያ ሰነፉላ ይላሉ እናቶች። የእነሱን በረከት ያሳድርብን።
አሜን።
አቤት እውነት ጠንካሮች እኮ ናቸው፣ የማይደክሙ ሁሉን እንደው ሁሉን ሙልት ታርገው ያቀረቡት ጊዜ ሽታውም ደስ ይላል፣ የቤቱ ውበትም ደስ ይላል። ፊታቸው የሚታየው ፈገገን ፈገገን ምንድን ነው? ጠዋት ፀሐይዋ ስትወጣ እንደዚያ ደስ ይላል ማለት ነው። እግዚአብሔር እንደው ጠንካሮች ያድርግን።
አሜን።
እንደው አሁን በእውነቱ ከሆነ ኢትዮጵያዊነታችን እየደበዘዘ ነው አይደለም? እግዚአብሔር እንደው ታሪክ አጥፊዎች እንዳንሆን፣ በታሪክ ተወቃሾች እንዳንሆን እግዚአብሔር ይርዳል።
አሜን።
አደራ ቤተክርስቲያን ስትሄዱ አታውሩ። እሺ፣ እሺ።
እሺ።
ቤተክርስቲያን ውስጥ ምንድን ነው የሚደረገው? ቅዳሴ ይቀደሳል፣ ስብሐተ እግዚአብሔር ይደርሳል፣ ሰዓታቱ ይቆማል። ሌላ ወሬ ማውራት አያስፈላጊ ነው? ዝም አይደል እንዴ? ከማን ጋር መነጋገር ብቻ? ከእግዚአብሔር ጋር። ግቢ ውስጥም ዓላማችን ወደ ቤተክርስቲያን ስንሄድ ምን ለማድረግ ነው? መጸለይ። ተው እናንተ የምትመካከሩት ነገር ለበጎ ሊሆን ይችላል፣ ግን ውጭ ላይ ይሁን። እሺ። አሁን ለምሳሌ በዚህ አድርገን እንውረድ፣ በዛ እንሄድ ነው የተባባሉት አይደል? ክፋት ያለው ሆኖ አይደለም፣ ግን መነጋገር አይቻልም። እሺ። ስለዚህ አክብሩ፣ ጸበሉን እናክብር፣ እግዚአብሔር እንዲያከብረን ለማለት ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ስለዚህ አብራችሁ ብሉ፣ ጠጡ፣ ጸልዩ፣ ተመካከሩ፣ ከጭንቀት ተገላገሉ፣ ነፃ ያውጣችሁ እግዚአብሔር።
አሜን።
ስለዚህ እባካችሁ የምትመከሩትን ምክር ተግባራዊ አድርጉ። እሺ።
እሺ።
አሁን የመጣችሁ ደግሞ እንትናችሁን ጠብቃችሁ ማለት ነው። ሞባይላችሁን፣ ቦርሳችሁን ጠብቃችሁ ጸበሉን በስነ ስርዓት ተገልገሉ። ውስጥ ደግሞ ተሎ ተሎ ንክር ብዬ ካልዋልክ እያላችሁ ስንት ሰው ቆሞ የሚያመው አለ፣ የሚቸኩል አለ፣ ብዙ ነገር ያላል። ስለዚህ ተሎ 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 ወጣ ገባ እያላችሁ እምነት ነው። በመንካት ብቻ አትደናላችሁ፣ አትድኑ።
እንድናለን።
ስለዚህ በዚህ መልኩ መዳን ትችላላችሁ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ያስተማረን የመከረን አምላካችን ክብር ምስጋና ይድረሰው ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ከሁላችን ጋር ይሁን። አባታችን ሆይ ብለን ጸልይ።
ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን።
የዕለት
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣
ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ እግዚአብሔር እናት ሆይ
ድንግል ነሽ። ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይሬሴኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን ስለ እናቱ ስለ እመብርሃን ስለ ድንግል ማርያም ስለ ጻድቁ አባታችን አቡነ ሐራ ድንግል ስለ ሊቀ መላእክት ስለ ቅዱስ ሚካኤል ስለ እናታችን ስለ ቅድስት ክርስቶስ ሰምራ ብሎ ይቅር እንዲለን እንዲምረን እንዲራራልን ምሕረቱን ቸርነቱን ረድኤቱን በረከቱን በጎነቱን እንዲልክልን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር ቸርነት የእግዚአብሔር መንፈስ ቅዱስ አንድነት የእናታችን የእመብርሃን የወላዲት አምላክ የድንግል ማርያም ረድኤት በረከት አማላጅነት የአባታችን የአቡነ ሐራ ድንግል በረከት ረድኤት የሊቀ መላእክት የቅዱስ ሚካኤል ተራዳይነት የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከት የሁሉም ቅዱሳን የጻድቃን የሰማዕታት የነቢያት የሐዋርያት የአባቶቻችን ጥርጥር የሌለባት እምነታቸው ድል የማትነሳ ረድኤት በረከታቸው ቃል ኪዳናቸው ጸሎታቸው አማላጅነታቸው የቅዱሳን መላእክት ጠብቆትና ተራዳይነታቸው በረከታቸው ከሁላችን ጋር ይሁን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ጨለማውን ያብራላችሁ፣ ጠማማውን ያቃናላችሁ፣ እሾሁን አሜከላውን እንቅፋቱን ጠራርጎ በብርሃን መንገድ መርቶ በረድኤት በበረከት ቤት ያስተጋባችሁ። እግዚአብሔር በሰላም ያውላችሁ። መድኃኔ ዓለም በምሕረቱ በቸርነቱ ይጎብኛችሁ። ዛሬ ዘክሩት ብያችኋለሁ። አሁን በመጨረሻ ላይ የመጣችሁት የበረከት እየሰጣችሁ እየሰጣችሁ ሂዱ። ቶሎ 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 ቶሎ። አሁን የመጣችሁ የአቡነ ሐራ ድንግል የበረከት እንድትሰጡ። እሺ፣ ጻድቁ ይድረስላቸው። እርስዎ ጋር መልእክተኛ ሆነው አብረው ይሄዱ። እግዚአብሔር ይባርክልን። 50 ብር ሰጥተዋል። ቶሎ ቶሎ የታላችሁ ያልሰጣችሁ እዚህ መታችሁ በረከት የአባታችን የአቡነ ሐራ ድንግል።